ሰላም ሰላም ቤተሰቦችዬ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት አለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ እያልኩኝ እንግዲህ በድጋሚ በሌላ ቪዲዮ መጥቻለሁ ውዶቼ። ሰሞኑን እንግዲህ አንድ ከባድ ጦርነት ተነስቷል። እንዲህ በየተንቢና በቡታጅራ ዩቱበሮች በጣም ከባድ ጦርነት ነው የተነሳውና በየቲክቶኩ በየኢንስታግራሙ story የሚያደርጉት ነገር ለለምለም መልስ ነውና ለምለም እንደ አጠቃላይ ሁሉንም እጭድ አድርጋ መናገሯ ነው እንጂ፣ በነገራችን ላይ ያው ሁሉንም በአንድ ላይ አጠቃላ በመናገሯ ነው እንጂ ትንሽ ቅሬታ የሚፈጥረው፣ የተናገረችው ነገር ግን እንዳለ እውነት ያላቸው ምድር ላይ የማይካድ እውነት ነው። ስለ ማዳም ቅመሞች፣ ስለ ዩቱበሮች የተናገረችው ነገር አንዲት ነገር መሬት ላይ ጠብ የምትል አይደለችም። እኔ በራሴ ብዙ ነገር ያየሁት ነገር ስላለ ነው። እና ሲጀመር ከኛ ከማዳም ቅመሞች የሚፈለገው ስጦታና ሌላ ነገር ጥቅማ ጥቅም እንጂ እኛን ማንም እንደማይፈልገን እናውቃለን። ግን ደግሞ የማዳም ቅመም ወይም ደግሞ የአረብ ሀገር ሴት ማለት እኔ እንጃ፣ እኔ በነገራችን ላይ እኔ ምንም ቢሉኝ ምንም አይመስለኝም ነበረ። እግዚአብሔር ድስት አጣቢ፣ ሽንት ቤት አጣቢ እያሉ ይሰድቡኝ ነበረ። ግን እኔ እንጃ፣ እኔ ብዙም ቦታ አልሰጠውም። ምክንያቱም እኔ የምኖረው ህይወት እወደዋለሁ። ለራሴ የምሰጠው ክብር አለኝ የራሴ። ሌላ ሰው ማንም ወደደኝ አልወደደኝ፣ አከበረኝ አላከበረኝ ብዬ ምንም አይከፋኝም ነበረ። ለምን እንደው ብዙ አይሁን ወንዶች ራሱ ማለት ነው ይገቡና ያወሯችሁና ምናምን ፌስቡክም ቲክቶክም ምናምን ያወሯችሁና በቃ አረብ ሀገር እንዳላችሁ አውርታችሁ ብዙ ነገር ተነጋግራችሁ ምናምን ነገር ከዛ የሆነ ስለ ብር ምናምን ይመጣል። ከዛ የሆነ ወሬ ስታወሩ ወይ ደግሞ ብር አይሆንም ስትሏቸው በቃ ያላችሁበትን ነግረዋችሁ ሰድበዋችሁ ምናምን ነው የሚወጡት። ማለት የሆነ ብር ስከለክሉ አልሰጥም ምናምን የለኝም ምናምን ስትሉ አንቺ ሽንት ቤት አጣቢ አይደለሽ እንዴ ምናምን ምናምን ብዙ እርግጠኛ ነኝ ብዙ የማዳም ቅመሞች ይሄ ነገር ገጥሟችኋል። እኔን የገጠመኝ ብዙ ጊዜ ነው። እና እኔ የሆነ በአረብ ሀገር በመሆኔ የሆነ ቃል ሲናገረኝ ማንም ሰው ምንም አይከፋኝም ነበረ። ምክንያቱም ለራሴ ያ ክብር ነው፣ ስራ ነው የምሰራው። ያንን ስራ ሰርቼ ቤተሰቤን እረዳለሁ፣ ቤተሰቤን አስተዳድራለሁ፣ ለራሴ ደግሞ የሆነ ነገር አስቀምጣለሁ። እግዚአብሔር ይመስገን። ግን ለዩቱበሮች በሚባለው ነገር ደግሞ እኔ ለዩቱበሮች አንድ ቀንም ረድቼ አላቅም። አንድ ቀን እኔ ለ YouTuber ብር ልኬ አላቅም። እንግዲህ ከ8 አመት በላይ አረብ ሀገር ኖሬያለሁ። ግን እኔ አላቅም። እኔ እግዚአብሔር እኔ በነገራችን ላይ ማለት ነው አንዳንዴ እሰይ ደግ አደረጉ እላለሁ። ምክንያቱም ምን ብለው ለዩቱበሮች ብር ይረዳሉ? ስንት አይኑ የጠፋ እያለ፣ ስንት እግሩ የታመመ፣ ስንት በሽተኛ፣ ስንት አይነ ስውር እያለ፣ ስንት ቤተ ክርስቲያን የሚረዳ፣ ስንት የሚረዳ መስጊድ፣ ስንት የሚሰራ ስራ ለነፍስ የሚያጸድቅ ነገር እያለ ለዩቱበሮች ብር መርዳት እኔ እንጃ አላቅም። እኔ ምን አይነት አይምሮ ኑሯቸው እንደሆነ አላቅም። ይህንን የረዱ ሰዎች ወደው ፈቅደው እስከሰጡ ድረስ እኔ አላቅም ማለት ለመውቀስ ምንም የሚያበቃ ነገር አይደለም። ምክንያቱም ወደውና ፈቅደው ነው የሰጡት። እግር እጅ ላለው ሰው፣ ሰርቶ ለሚበላ ሰው፣ ሰርቶ ማግኘት ለሚችል ሰው፣ ሙሉ አካል ላለው ሰው ሲጀመር መርዳት ሌላ ኃጢአት መግባት ነው። ያላንዳች ምክንያት መስጠት ማለት ነው። ምክንያቱም ሰርቶ መብላት የሚችል ሰው ነው። ስንት የሚረዳ አለ፣ ስንት የተፈናቀለ በጦርነት ረሃብ ላይ ያሉ ስንት ዜጎች እያሉ ለዩቱበሮች ብር ወደው ፈቅደው የሰጡ ሰዎች እኔ እንጃ ተሰጮቹ ሳይሆኑ ሰጪዎቹ ናቸው ተወቃሽ ብዬ ነው የማስበው። እና እንደ አንድ መዳም ቅመም ግን እኔ እንደ አንድ የመዳም ቅመም ለዩቱበሮች ብር ሰጥቼም አላቅም፣ ቢሉኝም አልሰጥም፣ አስቤም አላቅም። ስለዚህ ሁሉም የመዳም ቅመሞች ያደርጋሉ ይሰጣሉ ማለት ደግሞ አይደለም። አንዳንድ ነፈዝ ደግሞ ከሰጡ ይሄ የእነሱ ችግር ነው እንጂ የማንም ችግር አይደለም። እና ዩቱበሮችን share አያደርጉም ወይም ደግሞ ምን like አያደርጉላቸውም፣ share አያገኟቸውም ለሚባለው መብታቸው ነው ብዬ ነው የማስበው። ምክንያቱም በጣም ዩቱብ ዋጋ ያስከፍላል፣ ድካም አለው።
ያን ያክል የሚያስገድዳቸው ነገር የለም። ፈቃደኛ ሆነው ካገኙ አገኙ፣ ካላገኙ ደግሞ ያን ያክል የሚያስገድዳቸው ነገር አይደለም። ምክንያቱም እነሱ ለፍተውበታል፣ ደክመውበታል። ሌላውም ሰው እንደነሱ ደክሞ ለፍቶ ማግኘት አለበት ብዬ አስባለሁ። እንደነሱ። ከዛ ውጪ እንግዲህ ሌላው ነገር ጦርነት ሀይሚዬ ምን ብላለች? እስኪ በነገራችን ላይ ሀይሚ የተሻለ view ያላችሁ ሰዎች እስኪ መኪና ግዙልኝ አዋጣችሁ ብላለች። በቅናት መሞቴ ነው። እስማ ቅኔሽ ግን የሚገርም ነው። ዱላ በሉት በቃ ዱላ ታውቃላችሁ፣ ዱላ ነውና እንደፈነከትሻት ቁጠሪያት። I think ይሄ ለየተንቢ ነው ለሌላ ለማንም አይደለም። በነገራችን ላይ ሀይሚ እንደዚህ ያው ስልኳ ምናምን በብዛት አይገኝም እንጂ እንገናኝ ካሏት እምቢ አትልም። ምክንያቱም ከአሁን በፊትም ያው ከአንድ ሁለት ሶስት ሰው አይቻለሁ እሷን ያገኙ ልጆች ማለት ነው የማዳም ቅመሞች እና ሌሎቹን ግን እኔ እንጃ አላቅም። ማለት ያው እኔ የምከታተለው ነው ሰው ነው የማውቀው። እንግዲህ ሀይሚን ብትበል አትበል አላቅም፣ ግን እስካሁን ድረስ በነ ሀይሚ በብሩኬ በተለይ በሀይሚ እኔ ብር እስካሁን ተሰብስቧል ብዬ አላስብም። እኔ እሱ የተንቢ የምትናገረው ሙሉ ለሙሉ ሀይሚና ብሩኬ እንደውም ብሩኬን ስታመሰግን ነበረ፣ እነሱን ይመለከታል ብዬ አላስብም። ምክንያቱም ሀይሚ እምቢ አትልም። ለምን እኔ ጓደኞቼ ያገኟት ልጆች አሉ ከጓደኞቼ ማለት ነው። እና ያው ጠበቅ አድርገው ከያዟት እምቢ አትልም። እምቢ ብትልም ደግሞ መብቷ ነው። መኪና የገዙት ምናምን ደግሞ በድካማቸው ነው። እውነት ለመናገር የዩቲዩብ ስራ ቀላል አይደለም። በጣም ያደክማል። በጣም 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 ነው የሚያደክመው። ስልክ የማያነሱትም ምናምን ነገር ደግሞ የራሳቸው የሆነ ታዋቂ ናቸው። ሰው ሲፈልጋቸው በብዛት ብዙ ሰው ስለሚፈልጋቸው ሁሉንም ማስተናገድ ስለማይችሉ ነው ብዬ ነው የማስበው። እና ስለ የተንቢ ደግሞ የተንቢዬ አንቺ ጎበዝ ሴት ነሽ፣ ጀግና ናት። በነገራችን ላይ የተንቢንም አልቃወምም። ለምን የሚመለከታቸውን የተናገረችው እንግዲህ ሁሉንም ብላ ብትናገርም ግን ደግሞ ፈስ ያለበት ዝላይ አይችልም፣ ፈስ የሌለበት አይከፋም ብዬ አላስብም። ስራ የሌለበት አይከፋም፣ ስራ ያለበት አይከፋም፣ ስራ ያለበት እንጂ ስራ የሌለበት አይከፋም ብዬ አስባለሁና እንግዲህ በጣም ብሶ ግን እየተንጫጫባት ይገኛል። ሀይሚዬ የተቀየመቻት ይመስለኛል። ካሁን በፊት ስለ ሀይሚ history አውርታለች። ይሄ ትክክል አይደለም። የተንቢን እኛም ተቃውሞናታል። በጣም በጣም ነው የተቃወምናት። እኔ የተንቢን በጣም ተቃውሚያታለሁ። ምክንያቱም የሀይሚ የግል ህይወቷ ነው። እዚህ ጋር እሷ አውጥታ የማውራት መብት የላትም። አይደረግም፣ እንደዛ ነውር ነው። እና ሀይሚ እየተቀየመቻት በዛ ነው። ካሁን በፊት ያወራችው ወሬ ያለ ስለሷ እና ለዛ ነው ቂም ያዛባታለች ማለት ነው። ቀንቼ ልሞት ነው መኪና ግዙልኝ እያለች ነው። እንግዲህ እንገዛልሻለን ቅመምዬ ባንቺ ስም እንግዲህ ወይ ቴሌግራም ምናምን የሆነ group ከፍተን እንግዲህ አንድ ሰው ተወካይ ታረጊና አምስት አስር ብለን እንግዲህ እንገዛልሻለን። ላንቺ ያልሆነ ቀሚስ ይበጣጠስ፣ ላንቺ ያልሆነ ቅመምዬ። ለማንኛውም ብሩኬም እንግዲህ ስለ መዳም ቅመሞች ብዙ ጊዜ ይናገራል። እንደው ብዙ ጊዜ ጎበዞች ናቸው ነው የሚለው። ብዙ ጊዜ ሲያደንቅ ሰማዋለሁ። ግን እሱ አንድ ነው፣ እኛ ደግሞ ብዙ ነን። ምንም ማድረግ አይችሉም ሁለቱም ማለት ነው። እና የተንቢ ግን ሁሉንም ጭፍልቅልቅልቅልቅ ነው ያደረገቻቸው። የተናገረችው የማይካድ እውነት ነው። ግን ደግሞ አሉ ብዙ ብዙ ሰዎች አሉ። እኛ ሀይሚና ብሩኬ አሁን ነው እንጂ እንደዚህ አይነት ነገር የጀመሩት ማለት እንደዚህ ከወንድ ጋር ከሴት ጋር መምጣት የጀመሩት እንጂ እስካሁን ድረስ መጥፎ ባህሪ አላየንባቸውም። እና እሷ የተናገረችው ነገር ደግሞ እያንዳንዱ በተለይ ስለ ማዳም ቅመም ለማንቃት ነው። በቃ ተው እንደዚህ አታርጉ ነው የሚያረጉትን ነው የማያረጉትን ሳይሆን ሁሉንም ሳይሆን የሚያረጉትን ነው የተናገረችው። እና የተናገረችው ደግሞ እያንዳንዱ እውነት ዩቱበሮች ያለችው ደግሞ እውነት ነው። አያገኙም፣ ማግኘት አይፈልጉም። በቃ እውነታው ይሄ ነው። እና ደግሞ ያለማግኘት መብታቸው ነው ብዬ አስባለሁ። እንደኔ ሰውን አናገኝም ስላሉ አልወቅሳቸውም። ለምን በቃ የደከሙበት ነው የለፉበት ነው መብታቸው ነው። ፍቃደኛ ሆነው ቢያገኙ ምንም የሚጎልባቸው ነገር የለም። ግን ደግሞ ያው የእነሱ ልፋታቸው ውጤት ስለሆነ ሌላውም ሰው እንደኛ ለፍቶ ማግኘት አለበት አይነት ነገር ነው እንጂ ግዴታቸው ግን አይደለም።